بسم الله الرحمن الرحيم. إذا الشمس كورت، وإذا النجوم انكدرت، وإذا الجبال سيرت، وإذا العشار عطلت، وإذا الوحوش حشرت، وإذا البحار سجرت، وإذا النفوس زوجت، وإذا الموءودة سئلت بأي ذنب قتلت، وإذا الصحف نشرت، وإذا السماء كشطت، وإذا الجحيم سعرت، وإذا الجنة أزلفت، علمت نفس ما أحضرت. فلا أقسم بالخنس الجوار الكنس، والليل إذا عسعس، والصبح إذا تنفس، إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين وما صاحبكم بمجنون ولقد رآه بالأفق المبين وما هو على الغيب بضنين وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين።
ሼህ ሰዒድ ዑመር ይባላሉ። አሊም፣ ሙጃሂድ እና ሐፊዘል ቁርአን ናቸው። በታዓ ቁርአንንና ኪታብን ያቀራሉ። ቁርአንን መቅራት የጀመሩት በ5 ዓመታቸው ነበር። በ10 ዓመታቸው አኽትመው ኪታብ መቅራት ጀመሩ። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ የገጠር ሐሪማዎችን ዳግም ማስተዋወቅ ከጀመረን እነሆ ዛሬ ደግሞ ወደ ታአ መልካ አቅንተናል።
ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ።
ስሜ ሰዒድ ዑመር። ቂርአት እንግዲህ እኔ ፊቅም እዝቹ አገር ነው፣ እዝቹ ታአ ይባላል። ታአ መንደር እንግዲህ ውጭ ተወለድኩ እንጂ አባቴ እዚሁ ይዞኝ ነው የገባው። እኔ እዚሁ ነው ያደግኩትም። እዚሁ ፊቅህ የሚቀራበት ላይ እኔ እንኳ አላቆየኝም። እንደው ዙልቃዒዳ እንደው ወጣ ዛሬ ሲሉ ጀመርኩ። የአረፋ ዕለት አኸተምኩት ለሂፍዙ። እንደ ሂፍዙም አላቆይ።
ዙልቃዒዳ ላይ ጀምረው?
አዎ፣ የአረፋ ዕለት አኸተምኩት።
ዙልቃዒዳ፣ ዙልሒጃ።
አዎ።
በ2 ወር።
አዎ። በላያቸው ነው የፊቅህ ጥቂት ነው ቂራአቴ ቢሆን አልሐምዱሊላህ ሁሉን ነገር የለመኩት ሐጅ ከቢር አህመር ላይ ነው ደወይ። እንግዲህ ብዙ ነገር ነቅሌ ተስኦ ነው። ቂራአቱን ብደርስበትም ባልተስቦት የተከተልኩትም እስዎን ነው። ገዶ የሚባል ሐጅ ከቢር አሕመድ።
በችግር የጸና ግፍ ያላፈረሰው።
ቁርአን አልሐምዱሊላህ ቁርአን ያው እኔ አባቴ እናቴ ሞታለች እንጂ ከ5 ዓመት በፊት ጀምሬያለሁ። ስናቴ ስም እዚህ ማለት ተሳበርኩ እንጂ ቁርአን የቀራሁት ወደ 10 ዓመት ድረስ ቀርቼዋለሁ። ያው አልሐፈዝኩትም። ተይ ስኖር በቀጥጣም ኖርኩኝ። አይኔን አሞኝ ደግሞ ፊቅህ ዑምዳ እንደጀመርኩ ነው። ተዛ ቀጥጣም ኖሬ ኖሬ ተዛ እዚሁ ሐፍዤ ነው እንግዲህ ሐጅ ከቢር ደወ ያልኩት።
ጽልመት በኑር የቀየረ።
እዚሁ ነው ያፈዝኩት። እዚች ፊቅህ የሚያቀሩን ሸኽ ላይ ዝም ብዬ በየደረሰው ሐፍዤ እንደገና እንትን ለማለት ደወ በፊትም ሄጄ አልገጠመኝ መጣሁ። ኻዳም እያጣሁ ማለት።
የመዳን ቦታ ነው መቆሚያ ነው።
ታአ በኦሮሚያ ልዩ ዞን በባቲ ወረዳ 19 ቀበሌ ውስጥ ያለ ቦታ ነው።
ሸህ ሰዒድ ዑመር የመሰረቱት ሀሪማ የሚገኘው እዚሁ ታአ ውስጥ ነው። ከባቲ ወደ ታአ የሚወስደው መንገድ በእውነቱ መንገድ ለማለት እጅጉን ይቸግራል። እጅግ ፈታኝ ከሆነ ጉዞ በኋላ ነበር ወደ ታአ መልካ መድረስ የቻልነው።
የእውቀት የሂክማ የአደም መፍለቂያ ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልልና ካባ አስሃሩል ሐበሻ የደጎች ምሽግ።
ሸህ ሰዒድ በዲን ጉዳይ ይሉኝታን አያውቁም። በተሐጁድ ላይ ታታሪ፣ በኢባዳ ጠንካራ፣ ቁርአንን በየሳምንቱ በተሐጁድ ሰላት የሚያኸትሙ ታላቅ ሸኽ ናቸው። የአላህን ንግግር ለቅርቡም ለሩቁም ያስተምራሉ። ሐዲስ፣ የቁርአን ተፍሲር በማስተማር የአካባቢውን ማህበረሰብ በማንቃት ይተጋሉ። እሳቸው አኺራን እንጂ የዱንያ ጥቅማ ጥቅምን ለደቂቃም አያስቡትም። አብዱልመጂድ ሙሐመድ ሷሌሕ ከታአ ጥቂት ኪሎ ሜትር ርቆ ገርፋ ላይ ነው የተወለደው። የታአ አካባቢን እንዲህ በማለት ይገልጿል።
እዚህ አካባቢ አጠቃላይ ሙስሊሙ ማህበረሰብ 100% ሙስሊም ነው። 100% ሙስሊም አካባቢ ነው። ማህበረሰቡ የሚተዳደረው ያው በእርሻና በእንስሳት እርባታ የሚተዳደር ነው። ይሄ ቦታ አሁን ያለንበት ቦታ ያው ታአ መልካ የሚባል ነው። በኦሮሚያ ልዩ ዞን በባቲ ወረዳ ስር የሚገኝ 019 ቀበሌ ላይ ነው የምንገኘው። እንግዲህ ይሄ ብዙ ሀሪማዎች በዙሪያው ያሉበት፣ ብዙ የታጨቁ ታሪካዊ የኢስላም ታሪኮች ያሉበት አካባቢ ነው። እንግዲህ ብዙ ዑለማዎች በህይወት ባይኖሩም የዑለማዎቻችን እሴቶች ወይም አሻራዎች እዚህ አካባቢ እንደምታዩት ዙሪያው የተራራ ሰንሰለቶች ያሉበት አካባቢ ነው። እንግዲህ ስንመጣም ያያችሁት ውጣ ውረዱ መንገዱ ትንሽ እንትን የሚያደርግ ነው። እንግዲህ እስልምና እንደቀላል አይደለም የመጣው። ከዚህ ብዙ ነገሮችን ሀታ ከኛ ሀገር አልፎ ለአረቡ ዓለም ያበረከቱ ዑለማዎች እንደነበሩ ነው በታሪክ የሚነገረውና ይሄ አካባቢ ያው ገርፋ አለ፣ እዚህ መልካታ አለ። ላይ ወደ ላይ ደግሞ ስንወጣ ገርፋ ከሚሴ፣ ጎፋ ከሚሴ የሚባል አለ። ሌላ ገርፋ ኦረን የሚባል አለ። ማመድ የሚባል አለ። እና እነዛ ይሄ ማመድ የሚባለው አካባቢ ራሱ ይሄ አካባቢ ያው የሙስሊሞች የራሱ ጦር የነበረበት ነው የሚባለው ድሮ ማለት ነው። እና ያው እንግዲህ ታሪኩ ባይጻፍም ባፈ ታሪክ ሲወራ ይሄ አካባቢ ከፍተኛ ሁኔታ እስልምናን ለማስፋፋት ከፍተኛ ጥረት ሲያደርጉ የነበሩ ዑለማዎች እንደነበሩና ሀሪማዎቹም ያው እንደምታዩት በተለያዩ ቦታዎች ኢንሻአላህ የምናያቸው ይኖራሉ። እነዚህ ሀሪማዎች ያው አሻራ ናቸው፣ ቅርስ ናቸው። ዛሬ ላይ የሚቀራባቸውን ቦታዎች አሉ፣ የማይቀራባቸውም የተራቆቱ ሀሪማዎች አሉ። ኢንሻአላህ ቢኢዝኒላህ እንግዲህ ይሄንን በማየት ሀሪማዎችን መመለስ ማህበረሰቡ እንግዲህ እዚህ አካባቢ almost በሸሪዓ የሚተዳደር የነበረ ማህበረሰብ ነው ማለት ይቻላል። ሽምግልናውም ሁሉም ነገር የሚተዳደረው በእስልምና በሸሪዓ ነበረ። እንደውም ይሄ ወንዝ ራሱ የእስላም ወንዝ ነው የሚባለው አይደል? ይሄ ወንዝ የእስላም ወንዝ ይባላል። እና ይሄ ሐቂቃ እንግዲህ ብዙ የሚያመለክቱት እንትኖች አሉ።
46 ዓመታት በፊት ነበር ቁርአን ለማቅራት ብለው ይህንን ቦታ የቆረቆሩት። ሸህ ሰዒድ ቁርአንን የቁርአን ተፍሲርን ያቀራሉ።
الذين كفروا في تكذيب والله من ورائهم محيط بل هو قرآن مجيد في لوح محفوظ።
እኔ የማቀራው እንግዲህ ቁርአን ለፍዙን ተፍሲርም የመጣ አቀራለሁ። ደግሞ ቃዒዳ ይሄን የቁርአን እንትን አቀራለሁ። ተጀመርኩት 50 በበላይ ሄዲያ ወለሆም ጁሙዓ አልኳችሁን ተጀመረው 66 ላይ ነው እንግዲህ 40 ሄዶ እንትና።
የሰው ቁርስ እየተበላ ቀዷ መዋል ደግሞ የለም እያሉ ጅሙዓ ምናምን ሁሉንም ቀን ቂራአ ነው። ቀድሞ ሰነፍ ደረስ አይወዱም፣ እረፍት የለም። እኔ ስለሱ ታሪክ እንኳን ማውቀው የለኝም። ሰው በቂራ በኩል ግን ቁርአን ለፍዙን ያቀራሉ። ቁርአን ተፍሲር ደግሞ የሚቀራባቸውን ሰው በደንብ አድርገው ያቀራሉ። ሁለተኛ ደግሞ ሐዲስ የፈስረዋል ቁርአን ሸረህ ጋር እንኳ ቁርአን ተፍሲራቸው ገጭ ነው የሚለው፣ ሁሉም አስተካክለው የሚሄዱት ነሆይ ፈሳሪዎች ጋር የሚገጥማል። ቅራአታቸው ደህና ነው። ለፍዝ ደግሞ በጣም ያቀራው ነበር። አሁን ትልቅ ሆኑ አመማቸውም።
ስለ ራሳቸው ከማውራት ይልቅ ስለ ሸኾቻቸው መንገር ነው የሚወዱት። እነሆ እዚህም ጋር የገጠር ዑለማዎችን ትህትና ልብ ይሏል። ሁሉም የገጠር መሻይኾች ራሳቸውን መግለጽ ይከብዳቸዋል። ሸህ ሰዒድ አይነ ስውር ሆነው አይናማዎችን ነው ቁርአን የሚያቀሩት። በየጊዜው የተለያየ ቁጥር ያላቸው ደረሶች ይከቧቸዋል። ሲበዛ ሲበዛ 50፣ ሲያንስ ሲያንስ ደግሞ ከ10 በታች።
እንግዲህ ደረሳ አሁን መሰለን አሁን በመጡ የለም በዙ ሰሞን የሆነውን እንጃ እንዲሁ አለዛ ቀደም ብሎ 40 50 60 ይሆናል ማቀራው። ግን የዚህ አካባቢ የረባ ያልቀረም የውጭ ሰው ነው የሁላ ነገሩ እንጂ ያጠፋነውንም እንዲሁ እንደ አርማው ጥሎኝ ሄደዋል። አሁን በዚሁ ሰሞን
የዓይናቸውን ብርሃን እንዴት እንዳጡ ሲነግሩን
እንዲህ በልጅነት ነው አይኔ እንደናስመሰ መጥቶ ሴት ስማኝ ያላላ አይና ውድድ የለም እዛው አበጠ ፈነዳ። 2 ወር ደም ፈሰሰኝ። ግን እቺ የግራዬ እዛኑ ጊዜ ጠፋች። በእንድኛው እንግዲህ ቁርአንም ቀራሁ፣ ይኸው ፊቅህም እምዳንትን ስል ነው አይኔ እችንም ደገመኝ።
መቼም የሰው ልጅ የመከራ መምጫው ብዙ ነው። ሸህ ሰዒድ ባላሰቡት አጋጣሚ በዓይናቸው ውበት የተማረከች አንዲት ሴት ስለ ሳመቻቸው ዓይናቸው መጥፋቱን ይነግሩናል። በሰዎች ላይ መተት የሚሰሩ የተንኮል ቋቶች በመኖራቸውም ጭምር ነው ረሱል ሰለላሁ ዐለይሂ ወሰለም ጥንቃቄ እንድናደርግ የነገሩን። አላህም ከሰዎች ክፋት እንጠበቅ ዘንድ ልንቀራው የሚገባ የቁርአን ምዕራፍም አስቀምጦልናል። ሸህ ሰዒድ የዓይናቸው ብርሃን መጋረድ ያደረሰባቸውን እክል እንዲህ በማለት ነግረውናል።
ችግር ይኸው ቂርአኑ ብዙ ተቆርጦብኛል አይን በማጣት ሼህ በየሄድኩበት ሁላ ሼኹ አይቀበለኝም። እንትን ሐቀን አንችልም ይላል። አንቱ ስንት አልሄድኩበት የለኝም። ቂርአትም ዒልም የረባ አልቀራሁም። ለምን መቅሪያ እያጣህ ነው። በዛ ሰዓት ደግሞ ሐዲስ ጭራሽ ሆኖ የለም ስሙ አሁን ነው የዘለቀልን እዛው ደወይና ራያ እንደው ያና በእንዲህ አኳኋን ነው አኳኋን እንደው አይኔን ይዞ ግን ሰውን ቁርአን ሲያል እያለቀስኩ ነው አላፈስኩ ብዬ እንዲሁ ሰው አጥቼ ቀጠጣ የሚባል ሀገር ወደ 10 ዓመት ተቀመጥኩ እንጂ አልሐምዱሊላህ ይሄ አላህ እንትን ነው። እንደው ዕልም በማጣቴ አልሄድኩበት የለኝም አልኳችሁ። በብዙ ሀገር ሄጃለሁ። ላኪን ፊት ማለቅሰውን ቁርአን ተሐፈዝኩ ለቅሶ ይቆማልኝ አለዚያ አሁንም አልቆረኩ ለዕልም ቀራለሁ በማለት ሞልቶ ያማመን አይን የለኝ እንትን የለ በየሄድኩበት የለኝም እኮ እግረኛ በእጅ ብሎ እንደው እንትን አይለኝም። ራያም አሁን እጁን ብላችሁ ጋቲራና በሸዋ ሱልጣን ላይ እንግዲህ በዛም ሄጃለሁ። ብቻዬን ነው የምሄደው። ገደል ገብቼ አውቃለሁ። ብቻዬን ስሄድ ለይሁ ላይ እንትን ብዬ ብቻዬን ስሄድ ገደልም ገብቼ አውቃለሁ። የሚነይት የታለ አንዳንድ ስፋ እነዛው ጋር ቀሪያታሉ ትበላለሁ። እግረኛ የለኝም። እዚህ ደዌ አሁን አንዴ ተቀመጥኩ የምላችሁ ገዝ ሀይከቢላ በ8 ቀን ለይለተል ጅሙዓ አንድ ቁርስ እየቀመስኩ 2 ወር ተቀመጥኩ። እዛች ባላገሮች እንደ ማምሸት ይላሉ። እዛች ተዛች ይሰጡኛል። ከዛ በእንዲህ ተቀምጫለሁ።
ሼህ ሰዒድ ለግል ሕይወታቸው ቅንጣት የሚጨነቁ አይደሉም። ከአካባቢው ማህበረሰብም የሚያጋጫቸው ሰዎች ከቁርአን ሲዘናጉና ጊዜያቸውን ስሜትን በሚያስደስቱ ነገሮች ሲያጠፉ ይቆጣሉ። በዱንያ ጨዋታ ዋዛ ፈዛዛ እንዴት የሰው ልጅ ጊዜውን ያጠፋል በሚል ይበሳጫሉ። በዚህ ምክንያትም ደረሶች እየራቋቸው ይሄዳሉ። ሁለት የአብራካቸው ክፋይ ልጆች ቢኖሯቸውም ሁለቱም ኑሮን ለማሸነፍ ከአካባቢያቸው ርቀዋል። በአሁኑ ጊዜ አርሰው የሚያበሏቸው ደረሶቻቸው ናቸው።
ይህን ተጀመርኩ እንኳን ሌላ እኔ ወደ 40 ዓመት በላይ ነው መንገድ የያዝኩት። አገራችን ያጠፋችሁት እናንተ ናችሁ። ቁርአን አቅሪን አንድ አይገድፉትም ሼህ አለ ቁርአን አይገኝም እስልምና። ለምን አንድ ሰው በየመንደሯ ቁርአን አቅሪ እያኖራችሁ ገድፉት፣ በዛ ገድፉት፣ በመህር ደግሞ ዘካ ያደረሰ እንዲህ ገድፉ ቁርአን እንትን አይበል እያልኩ ምክሬ ይሄ ነው። እንግዲህ በዱንያው ግን ምንም የለኝ ድሮ ነው። የአንደኛው አይኔ ገና ልጅ ነኝ ያልኳችሁ፣ አንደኛው ወደ 12 ዓመት ላይ ነው የጠፋው ኡምዳ ስቀራ። በዱንያ በኩል ምንም የለኝ፣ በምንም የለኝ። እንደ ሰውም በከተማም ለምኜ አልበላም፣ በገጠርም ለምኜ አልበላም። አላህ የሰጠኝን እበላለሁ። ይኸው ነው ስራዬ።
የነህቡ የሰርፉ የፊቁ መጥለቂያ።
እንግዲህ እስከ ዛሬ አሁን ደረሰውም ነው የሚከስበው። አርሶልኝ ቆርጦ እንትን ብሎ ያበላኝ። አሁን እንግዲህ አንድም ልጅ ነበር፣ አሁን ሸፍቶብኝ ይሄ ጠፋ። እሱም ዘንድሮ ነው ያገኘው ከስብ እምቢ ብሎ ጠፍቷል። የወደፊቱን አላህ ይወቀው። ኧረ ዘንድሮ ነው ገና ያረሰው። የደረሰው አርስልኝ ነበር፣ ደረሰው ነፍሱ ያርስልኛል። ብቻውን የሚያርሳለ እየተጋገዙም ያርሱልኛል። አልቸገረኝም መሰለህ። አንድ ነበረ ስዑድ ሄዷል። ሁለት ናቸው ልጆቼ። ይህም ወደዛው ሄድ ጅቡቲ ገባ። አሁን በአሁኑ
አብዱል መጂድ ሼህ ሰዒድን እንዲህ ይገልጻቸዋል።
ኡስታዝ ሼክ ሰዒድ ላይ ሀሪማ ላይ ነው የምንገኘው። ሼክ ሰዒድ እንግዲህ አይታችኋል፣ አይነ አማ ናቸው። እድሜያቸው ወደ 83 አካባቢ ይሆናል። በዚህ እድሜያቸው እንግዲህ እያቀሩ ነው። አይነ አማ ናቸው። እዚህ ቦታ ላይ ቁርአን ተጅዊድ ይቀራል፣ ተፍሲር ይቀራል፣ ሐዲስም ይቀራል። እና እንግዲህ የበረሃ አንበሳ ነው የምንላቸው ሐቂቃ እኛ በዚህ ሁኔታ ላይ ሰዎች አይን ኖሮን እንደፈለግን መራመድ እየቻል እሳቸው ግን ያው አይን ሳይኖራቸው ብዙ ደረሶችን ሰብስበው የሚያቀሩበትና ትልቅ ለእስልምና ትልቅ አስተዋጽኦ የሚያበረክቱ የበረሃው አንበሳ እንደ ብለን ብንሰይማቸው ይሄ ወላሂ አሁንም ድረስ ቂርአት ለመቅራት እኔ ያው የአይኔ ችግር እንጂ ዝግጅ በቃ የማልጥረው ጥረት የለኝም ነው ያሉትና ይሄ ትልቅ እንትን ነው፣ ለሌላው ማህበረሰብ ትልቅ ተምሳሌት ነውና ያ አላህ እድሜያቸውን አርዝሙ። ብዙ ፍሬዎቻቸው አሉ። በከተማም እሳቸው ያቀሯቸው ደረሶች አሉ። እንግዲህ አላህ እድሜያቸውን አፊያቸውን ሰጥቷቸው በሌላ ጊዜ የምናገኛቸው አላህ ያድርገው።
ሼህ ሰዒድ በደጋፊ ማጣትና ተንከባካቢ ችግር ምክንያት መድረስ የሚገባቸው ደረጃ እንዳልደረሱ ይሰማቸዋል። ስለ ኡስታዛቸው ሐጂ ከቢር እንዲህ ይገልጻሉ።
ነፍሳቸው ተዝታ በቁም ያው ቂራአቶ የመን ነው፣ መካም ላይ ለነፍሱም እንደው ይሄን እንደ የቃዒዳን ቦታ የእንትኑን እና ይሄን ደግሞ እንትን መካ ነው የቀሩት። እዛውም አቅርተው ነው የመጡት እኮ እሳቸው። እናትህ አልቅሳ መሞታ ነው ወንድምና አባት ሆነው ትሄድ ያመጧቸው። ላኪን እንግዲህ እሳቸው ያው በቁርአን በሐዲስ ያደሩ ሰው ናቸው። የሚያቀሩትም ቁርአን ተፍሲርና ሐዲስ ነው። አንዳንድ ሰው ደግሞ እንዲህ የእንትን የፈን ወገን ይቀራባቸዋል። ከቶም እንደው ፈኑም ከቶም በኛ ወቅት ትልቅ ሆነዋል። መንጢቅ ሲቀርቡ ከቶም ይሄ ውስጥ ይሄ ውሸት ይላሉ እንግዲህ እና የሚያቀሩት ይሄ ነው። ዋናቸው ተፍሲር ነው፣ ሐዲስ ነው።
ካስማ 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 ካስማ።
እንግዲህ ይህን እንኳ አላውቅም። መሰለን አሁን አዲስ አበባ ይሄ የሚያስሐፍዘው መሐመድ አንዋር የሚባል እሱ እዚህ ነው ቁርአን ያፈዘው። አዲስ አበባ አሜሪካ እዚህ ትልቁ መስጂድ የሚያቀረው እሱ ራሱ እዚህ ነው ያፈዘው።
ደረሳ እኔ በገጠር መቼም እንደ ሰው ደረሳ ብዛት ያለው አላየሁም። በጣም ደረሳ ብዛት አላቸው። በከተማም የሰው ደረሳ በጣም ብዙ ነው። በከተማም ደግሞ እንደገና የሰው ደረሳ አያፈርም በቂራአት ተውሂዱም ደግሞ የተስተካከለ ነው የሆነው። እስከ አዲስ አበባ ድረስ በጣም ብዙ ደረሳ አላቸው። እስከ ውጭ ደረሰው ማለት ነው። አሁን ሁሉ ነገር ጥፍትፍት ብሏል።
የትናንት አሻራ ለዛሬ ያበቃ።
አሁን ደግሞ ወደ ግብፅ እና ታላቁ ሸህ ልመልሳችሁ፣ ወደ ሸህ አብዱልሐሚድ ኪሽኪ። ሼህ አብዱልሐሚድ በመሳጭ ንግግራቸው፣ ድፍረታቸው፣ የኹጥባቸው ለዛ፣ የሙሐደራዎቻቸው ጥልቀትና ውበት እጅጉን እንዲወደዱ አድርጓቸዋል።
የጅህልና ጽልመት በኑር የቀየረ
الذين آمنوا وتطمئن قلوبهم بذكر الله، ألا بذكر الله تطمئن القلوب، ألا بذكر الله تطمئن القلوب، ألا بذكر الله تطمئن القلوب. أيها الموحدون، من الواحد؟ من الواجد؟ من الماجد؟ من الرحمن؟
ኪሽኪ ስጁድ ላይ መሞታቸው ይታወቃል። አይነ ስውርነት ታላቅ ደረጃ ለመድረስ እንደማያሰናክል የእነዚህ ሁለት የዘመናችን ዑለሞች ማሳያ ይሆናል።
በሄዱበት ቦታ ጅሙዓ ተደረሰ ለዛ ሀገር የሚገባውን ዲዕዋ ያደርጋሉ። እኔ ነገሩን አላሁ ሱብሓነሁ ወተዓላ ያሳውቃቸው እዛ ሀገር የሚሆነውን ዲዕዋ ያደርጋሉ። በነብዩ በተላኩበት በቃ በእነዚህ ነው በሐዲስና በቁርአን ሰውን ይመክራሉ። ጅሙዓ ነው። ከዛ ሀገር በሆነ ሀጂያ ተላቀቁ ጅሙዓ የሚደርሱበት ሀገር ዲዕዋ ያደርጋሉ። ህዝቡ ይገባል እዛው መስጊድ ለዲዕዋ ይሰጣሉ። አበቃ ተዛ ተንስተው መሄድ ነው። እዝና ደግሞ እዚሁ መስጊዳቸው አሉበት ጅሙዓ ጅሙዓ ነው።
ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያድር።
ብዙ በተውሂድ ነው የምመክረው። መቼም ነቢዩ ደግሞ የመጡበትን ነገር ነው የምለው። لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። አላህ ነቢዩን የላከልን ልግስናውን ያሳወቀን እንግዲህ ነቢዩ ምህኑ እንዴ ቁርአንን የሚያነቡልን፣ ተሱ የመጣው የሚያነቡልን፣ ወዩዘኪ የሚያጠራን ተወንጀል፣ ተሽርክ፣ ተማዕሱያ፣ ወዩዓሊሙሁም ልኪታበ ወልሕክማ ቁርአኑን ደግሞ በማስተማር ሕክማውን በሐዲስ እየፈሰሩ በእንትን በዚህ ነው የተላኩት ነቢዩ። ወኢን ካኑ ሚን ቀብሉ ለፊ ضላል ሙቢን፣ ተህ በፊት ተስምናው መንገድ ላይ ያገለሉ ነበሩ። ይሄ ሳይመጣ አላህ በይህ አነቃ። ከማ አርሰልና ፊኩም ረሱለን ሚን አንፉሲኩም፣ በእናንተ ውስጥ እንደላክ መላእክተኛ ተነፍሳችሁ የሆነ የትሉ ዓለይኩም አያቲና የሚያነብ በእናንተ ላይ የእኛ የቁርአን አንቀጾች፣ ወዩዘኪኩም የሚያጠራችሁ፣ ወዩዓሊሙኩም ኪታበ ወልሕክማ ቁርአኑን የሚያስተምራችሁ ሕክማ ጥበብ፣ ወዩዓሊሙኩም ማ ለም ተኩኑ ተዕለሙን ድሮም ማንታውቁትን የሆነውን የሚያስተምራችሁ ይህን እንደላክንላችሁ ፈዝኩሩኒ እኔን አስተውሱ ብሏል ጌታ። አዝኩርኩም እኔም እናንተን አልረሳችሁም አልተዋችሁም። ወሽኩሩሊ አመስግኑ ለእኔ፣ ወላ ተክፍሩን እንዲህ ያለ አትክዱን እንትና አትካዱ ላለ ይሄ እንዲህ ያለ ነው ምክሬም።
የተወደዳችሁ ተመልካቾቻችን፣ የዛሬውን ፕሮግራማችንን እዚሁ ላይ እናበቃለን። በቀጣይ በሌላ ፕሮግራም እንገናኛለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ።